ቅዱሳን ወንድሞችና እህቶች፣ ባለፉት ተከታታይ በርካታ ሳምንታት ቤተክርስቲያን ወይም ቅዱሳን በየትኛውም በተሰማሩበት የስራ መስክም ይሁን የእውቀት መስክ እንደ እግዚአብሔር መልእክተኛ ራሳቸውን በመቁጠር እምነታቸውን ከቀን ተቀን ኑሯቸው፣ ከስራቸው፣ ከእውቀት ጋር በማቆራኘትና በማያያዝ፣ በአስተሳሰባቸውና በአመለካከታቸውም ደግሞ በሕይወታቸውም በመላቅ የጋራ ራዕይ ይዘው በሁሉም የእውቀት መስክ እና የስራ መስክ የመሪነት ሚናቸው እንዲጫወቱ፣ ከዚህም የተነሳ ደግሞ ቤተክርስቲያን ባለችበት ማህበረሰብ፣ አገር ትርጉም ባለው ደረጃ ማህበራዊና ባህላዊ ተሃድሶን ለማምጣት እንድትንቀሳቀስ የሚያግዙ የሚረዱ ትምህርቶችን ስትከታተሉ እንደቆያችሁ ለማስታወስ እፈልጋለሁ። በዛሬው ዕለት ደግሞ እና ከዚህ በኋላ በሚኖሩ ደግሞ ሌሎች ቀጣይ ሳምንታቶች ውስጥ በእያንዳንዱ የእውቀት ዘርፍ ውስጥ እና የሙያ ዘርፍ ውስጥ የእግዚአብሔር ቃል ስለዛ የእውቀት ዘርፍ፣ ስለዛ የሙያ ዘርፍ የሚያስረዳውን የሚናገረውን ነገር፣ በእያንዳንዱ የሙያና የስራ መስክ ውስጥ የእግዚአብሔር ቃል ምን ያህል ትልቅ ቦታ ወይም ትልቅ ስፍራ እንዳለው ለማየትና ለመመልከት ነው የምንሞክረው። በእርግጥ አሁን ባለንበት ዓለም ውስጥ በእውቀት ዘርፍ፣ በተለይ ዓለማዊ ተብሎ በሚጠሩ የእውቀት ዘርፎች ውስጥ ወይም መስኮች ውስጥ መጽሐፍ ቅዱስ ወይም ክርስቲያናዊ አስተምህሮ ይህን ያህል ቦታ ያለው ተደርጎ አይወሰድም። ይሄ በሁላችንም የታወቀ ነው። በዓለም አቀፍ ደረጃ ስናይና ስንመለከት ክርስቲያን አስተምህሮ እንደ ማንኛውም ሃይማኖት እንደ አንዱ ተደርጎ የሚቆጠር ከመሆኑ ጋር ተያይዞ የክርስትና አስተምህሮ ኢምድራዊና ተጨባጭ በሆኑ ጉዳዮች ላይ ቦታ እንደሌለው ተደርጎ ነው የሚቆጠረው። በሌላ መልኩ ደግሞ secularism የምንለው ወይም ደግሞ ዓለማዊ አስተሳሰብ ደግሞ የምንለው ደግሞ ከሃይማኖት ወይም ከእምነት ወይም ከ presuppositions and assumptions ነፃ እንደሆነ፣ በማንኛውም ጉዳይ ላይ ገለልተኛ እንደሆነ ተደርጎ ነው የሚወሰደው። ሆኖም ግን ይሄ ዓለማዊ አስተሳሰብና ትምህርት ብዙ ሳይንሳዊ ያልሆኑ ግምቶችን፣ እምነቶችን ደግሞ በውስጡ ተሸክሞ ያለ መሆኑ በግልጽ የሚታይና የሚታወቅ፣ በሂደትም ይሄን ለማየት ለመመልከት እንሞክራለን። የሚያሳዝነው ግን ክርስቲያኖችም እንኳን ጭምር ሳንቀር በምንማረው የቀለም ትምህርት ወይም በሙያችንና በእግዚአብሔር ቃል መሃል ምን ያክል ትስስር እንዳለ፣ ቁርኝት እንዳለ አለመገንዘባችን እና ስለዚህም በምማረው በማውቀው ውስጥ የእግዚአብሔር ቃል ከዚህ አንጻር ምን ይላል ብለን በእግዚአብሔር ቃል ለማየት፣ ለመመልከት፣ ለመፈተን የምናደርገው ጥረት ሁሉ አለመኖሩ በጣም ከሚያሳዝኑኝ ጉዳዮች አንዱ እሱ ነው። Total Truth የሚል አንድ መጽሐፍ ውስጥ ይህን መጽሐፍ የጻፈችዋ ሴት እንግዲህ በ20ኛው ክፍለ ዘመን አንዱ ትልቅ በፊዚክስ ትምህርት ውስጥ ያለው እመርታ የ quantum physics በሚመለከት ገና በጅምር ላይ ስለነበረ አንድ በዩኒቨርሲቲ የምታውቀው የፊዚክስ ፕሮፌሰር የሆነ ሰው በቤተክርስቲያኗ ውስጥ በዩኒቨርሲቲዎች አካባቢ በጣም በአገልግሎቱ የሚታወቅ ሰው ነው። እሱ ጋር ደውላ ታነጋግረዋለች። Quantum mechanics ወይም የ quantum physics እና የእግዚአብሔር ቃል ጋር እንደው ምን ያህል ቁርኝት ወይም ሊኖር ይችላል የሚል ነገር አስባ ጥያቄ ታቀርባለች እና የፕሮፌሰሩ መልስ በጣም ያስደነገጣት። ምናልባት ይሄ ኢትዮጵያ ውስጥ በዓለም ዙሪያ ያለን ክርስቲያኖች መልስ ነው ብዬ ነው የምገምተው። እና እሷ በጻፈችው መጽሐፍ ውስጥ ምንድን ነው የሚለው? "What does physics has to do with the Bible?" ፊዚክስ ከእግዚአብሔር ቃል ጋር ከመጽሐፍ ጋር ምንድን ነው የሚያገናኘው የሚል መልስ ነበር ያገኘችው። እና ብዙ ብዙ ክርስቲያኖች የእግዚአብሔር ቃል በተለያዩ የእውቀት ዘርፎች ውስጥ የሚለው ነገር እንዳለ፣ ምናልባትም ደግሞ ለብዙ የእውቀት ዘርፎች መሰረትም ጭምር እንኳን እንደሆነ ስለማንገነዘብ እንዲህ አይነት ተመሳሳይ ስህተቶችን እናደርጋለን ብዬ ነው የማስበው። ግን በዛሬው የትምህርት ክፍለ ጊዜያችን ይሄ አስተሳሰብ ምን ያክል ትክክል እንዳልሆነ፣ ይልቁን የእግዚአብሔር ቃል በየትኛውም እውቀትና የስራም ዘርፍ የሚለው የሚናገረው ነገር እንዳለ፣ መሰረታዊ ፍልስፍናው፣ መሰረታዊ principle ኦቹ በእግዚአብሔር ቃል ውስጥ እንደምናገኛቸው እና መንፈሳዊ ዓለማዊ ብለን የምንለየው የምንከፍለው የእውቀት ዘርፍ አለመኖሩን ለማሳየት ነው የምሞክረው። እንደምታውቁት ይሄ አሁን ያለንበት ዓለም ሰማይና ምድር የተፈጠረው በእግዚአብሔር ነው። ስለዚህ የዘፍጥረት መጽሐፍ ምዕራፍ 1ና 2 እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ ሲናገር ይሄ ትረካ ውስጥ የምዕራፍ 2ንም ጭምር ወስደን የሳይንስ የተፈጥሯዊ ሳይንስ ማለት ነው፣ የ natural science እና የማህበረሰብ ራሱ መሰረት አድርገን ልንወስደው እንችላለን። ተመልከቱ፣ እግዚአብሔር ሰማይና ምድርን ሲፈጥር ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 25 ያለው ስታነቡ እንደገና ደግሞ ሰውን ሲያዘጋጅ በመልኩ ሲፈጥር ሴትና ወንድ አድርጎ በሚፈጥርበት ጊዜ ይሄን ሁሉ ያደረገው በጥበብ ነው። በጥበብ መሆኑ ደግሞ ለተፈጥሮ ሆነ ለማህበራዊ ሳይንስ ትልቅ ትልቅ መሰረት ሆኖ ነው የሚያገለግለው። ይሄ ዓለም ሰማይ ምድር በውስጡ ያለው ነገር ሁሉ ጥበብ ባይኖርበት ወይም ደግሞ የእግዚአብሔር የእጅ ስራ ባይሆን፣ ዲዛይን ባይኖረው፣ ስታንዳርድ ባይኖረው በሌላ ሁኔታ ሳይንስ የሚባል ነገር ሊኖር አይችልም ማለት ነው። እግዚአብሔር የፈጠረው ዓለም ስርዓት ያለው፣ እውቀት ያለበት፣ ጥበብ ያለበት መሆኑ ነው ሳይንስ እንዲኖርም ማህበራዊ ሳይንስም እንዲኖር እንደ መሰረት ሆኖ የሚያገለግለው። እግዚአብሔር ከሌለ ይሄ አሁን ያለንበት ዓለምም ድንገት እንደው በእድል የተገኘ ክስተት ከሆነ ከዚህ አንጻር ነገሮችን የምናይና የምንገምት ከሆነ ልክ የዓለም እንደው በድንገት ነው የመጣው ክስተት ነው፣ የዝግመት ወይም የእድል ውጤት ነው ብለን የምናስብ ከሆነ አብረን ማሰብ የሚገባ ነገር ምን እንደሆነ አብረን ማሰብ የሚገባ ጉዳይ ሳይንስስ እንዴት ሊሆን ይችላል? ምን ምን መሰረት ያደርጋል? ለምሳሌ ውሃ በኢትዮጵያም ውስጥ under the same condition በተመሳሳይ ሁኔታ ውስጥ እንግሊዝም ሀገር፣ ሰሜን አሜሪካም፣ ወደ ቻይናም የትም ሀገር ስንሄድ በ100 ዲግሪ ሴልሺየስ የማይፈላ ቢሆን ኖሮ አንዱ ሀገር በ100 ዲግሪ ሴልሺየስ፣ ሌላው ሀገር ደግሞ በ200፣ ሌላው ሀገር በ300 እንዲህ አይነት ሁኔታ ቢኖር ሳይንስ የሚባል ነገር ሊኖር አይችልም። ስለዚህ እግዚአብሔር የፈጠረው ነገር፣ እግዚአብሔር የሰራው ነገር፣ እግዚአብሔር ፈጠረ ብሎ ሲናገር creativity አለ፣ ጥበብ አለ ማለት ነው። እዛ ውስጥ እውቀት አለ ማለት ነው። ስለዚህ ሳይንስም ሆነ ሌሎች የሳይንስ ዘርፎች ይሄንን ጥበብ ነው፣ ይሄንን እውቀት ነው እያጠኑ ከዛ እውቀት እየተካፈለ የምንሄደው። ስለዚህ ይህን ሰው ታውቁታላችሁ፣ ሳይንቲስት ነው የአምፒር፣ እና ምን ይላል? በአስተዋይ ምልከታው ተምሮ ያወቀ፣ ድንቁን አጽናፈ ዓለም መርምሮ ያወቀ፣ ከዚህ ውበት ተዘርዝሮ ከማያልቀው ጉልበት ተንበርክኮ መለኮት ያድንቀው፣ በሞኞች ምክር ውስጥ ከቶ ያለሁበትም እግዚአብሔር የለም ከሚለው ሳይንቲስት ነኝ ባይ፣ ሰማያት ለሚያውጁት ጆሮን ማን ይደፍናል? ለሚያዩስ ማን እምቢ ይላል? እግዚአብሔርን ማወቅ እርሱን መውደድ የሚገባውን ክብር መስጠት ይህ ነው እውነተኛ እውቀት፣ የጠቢባን ጥናት ይሄ ነው ብሎ ይናገራል። ይህ ሰው የታወቀ ሳይንቲስት ታውቃላችሁ፣ አምፒርን ታውቃላችሁና ከ1775 ከ1836 የኖረ ሰው ነው። እውነተኛ ሳይንቲስት ከሚል ግጥም ከዛ የተወሰደ ነው። እና ለሳይንስ ከፍተኛ እድገት አስተዋጽኦ ያበረከቱ በርካታ የሳይንስ ምሁራንም በእግዚአብሔር መኖር የዓለም የእድል ሳይሆን የእግዚአብሔር የእጅ ስራ እንደሆነ በውስጡ ጥበብ እንዳለበት የሚያውቁ የሚቆጥሩ ሳይንቲስቶች ከፍተኛ አስተዋጽኦ ያደረጉበት ነው ማለት ይቻላል። ስለዚህ the death of God ማለት እግዚአብሔር ሞቷል፣ እግዚአብሔር የለም ብለን የምናምን ከሆነ the death of God will inevitably ወዴት ነው የሚመራን? To the death of science። ታውቃላችሁ አሁን በምዕራቡ ዓለም አንዱ የምዕራቡን ዓለም መንግስታት ባለስልጣናትን ትልቅ ሀሳብ ላይ የሚጥላቸው ጉዳይ በአገራቸው የአዲስ ፈጠራ እና የሳይንስ ዘርፎች ውስጥ ያለ መቀዛቀዝ፣ በተለይ በሂሳብ፣ በተለይ በ engineering እና ከሂሳብ ጋር በተያያዙ የሳይንስ ዘርፎች ውስጥ የሚታየው በተማሪዎች ዘንድ የሚታየው ፍላጎት፣ ተነሳሽነት እና የመሳሰሉት ጉዳዮች መቀዛቀዝ በከፍተኛ ደረጃ ነው የሚያሳስባቸው። እና ምናልባትም አንዱ ለዚህ መቀዛቀዝ ምክንያት ተደርጎ ሊሰጥ እና ሊወሰድ የሚችለው ይኸው አሁን እየተነጋገርን ያለነው አስተሳሰብ በህብረተሰብ ውስጥ በከፍተኛ ደረጃ መስረጹም ሊሆን እንደሚችል መገመት ያስፈልጋል። ስለዚህ እግዚአብሔር ተፈጥሯዊና ማህበራዊ ሳይንስ ብቻ ሳይሆን ለሞራልም ለስነ ምግባርም ራሱ መሰረት ይጥላል። በዘፍጥረት መጽሐፍ ምዕራፍ 2 ከቁጥር 16 ጀምረን እስከ ቁጥር 17 ያለውን በምናነብበት ጊዜ እግዚአብሔር የመጀመሪያውን ሰው ከፈጠረ በኋላ በኤደን ገነት ካኖረው በኋላ በኤደን ገነት አንድ ዛፍ እንዳበቀለ የእግዚአብሔር ቃል ይናገራል። ያ ዛፍ በተለይ አንደኛው ዛፍ የክፉና መልካም የምታስታውቀው ዛፍ፣ ከዚህ የዛፍ ፍሬ እንዳይበላ እግዚአብሔር ይናገራል። ምን ማለት ነው? ክፉና መልካም የሚለው ጉዳይ በግለሰቦች ወይም በማህበረሰብ ደረጃ የሚወሰን ሳይሆን ከመጀመሪያውም ጀምሮ absolutely ክፉ ነው ይሄ ደግ ነው፣ በየትኛውም culture በየትኛውም ማህበረሰብ ክፉ ነው ደግ ነው የምንችለው አንድ ቋሚ መለኪያ እግዚአብሔር ሲያስቀምጥ እንመለከታለን። ስለዚህ ክፉና ደግ በያዘው ሰው እጅ የሚወሰን ጉዳይ ሳይሆን ለአንዱ ክፉ ለአንዱ ደግ፣ ለአንዱ ጥሩ ለአንዱ መጥፎ ተብሎ በዚህ መንገድ የሚታይ የሚመለከት የምናየውና የምንመለከተው ጉዳይ ሳይሆን absolute የሆነ መለኪያ የክፋትም የመልካምም መለኪያ ተደርጎ የእግዚአብሔር ቃል መቀመጡ እንመለከታለን። ስለዚህ እንደዚህ አይነት መለኪያ የሌለ ከሆነ ክፉና ደግ የሚለው እንዴት ማወቅ እንዴት መለየት ይቻላል? የሰው ልጅስ እንዴት አብሮ ሊኖር ይችላል? አንዱ ክፉ ያለው ሌላው ክፉ፣ እኛ መግደል ክፉ ነው ስንል አይ መግደል ምን ክፋት አለው ሌላው ሰው በዛ መልክ የሚያስብና የሚያምን ከሆነ ሰው በአንድ ላይ እንደ አንድ ማህበረሰብ፣ እንደ አንድ አገር፣ እንደ አንድ ህዝብ፣ እንደ አንድ community ሊኖር አይችልም። በታሪክ ውስጥም ሰው በዚህ መልክ የኖረበት ትልቁ ምክንያት በህሊና ውስጥ ይሁን በቅዱስ ቃሉ ምክንያት የተገኘ የጽድቅና የአመፅ፣ የክፉና የመልካም መለኪያ ስለተቀመጠ ጭምር። ስለዚህ የእግዚአብሔር ቃል ለሳይንስ ብቻ ሳይሆን ለ ethics፣ ለስነ ምግባር፣ ለ morality ም ጭምር ትልቅ መሰረት ነው የሚጥለው። ከዚህም ደግሞ ባሻገር ሌላው ማየት መመልከት የሚገባን ጉዳይ ይሄ ሰው ልጅ በእግዚአብሔር መልክና አምሳል መፈጠሩ፣ በውስጡ የእግዚአብሔር መልክና አምሳል መኖሩ አንዱ የሚያሳየን የሚያስረዳ ነገር ምንድነው? የሰው ልጅ እውቀትን ፈልጎ መርምሮ ጠይቆ እንዲያገኝ፣ ማለት through the process of observation inquiry እንዲጠይቅ፣ ዙሪያ ገባውን ምንድነው እንዲመረምር እንዲያጠናም ተደርጎ quest ነው የማወቅ ጉጉት የማወቅ ናፍቆትም ጭምር በውስጡ ተቀምጦ ነው የተፈጠረው። በዘፍጥረት መጽሐፍ ምዕራፍ 2 ላይ ይህንን በግልጽ እንመለከታለን። እግዚአብሔር እንስሳትን ወደ አዳም ይዞ የሚመጣና አዳም ደግሞ ያያል፣ ይመለከታል። ከዛ በኋላ ለእንስሳቱ ስም ያወጣል እና እግዚአብሔር እሱ አዳም በጠራቸው ስም በዛው ስም ይጠራቸው ነበር። ተመልከቱ፣ what is God doing in this context? በዚህ context ውስጥ እግዚአብሔር ምን he's stimulating የሰውየውን አስተሳሰብና intellect ኡን stimulate እንዲያይ፣ ምንድነው እንዲል፣ እንዲያጠና፣ እንዲጠይቅ፣ እንዲመረምር። እንግዲህ እንደምናውቀው በዚህም ዘመን ከዚህም ቀደም ብሎ በነበሩ ዘመናት አንዱ ቤተክርስቲያን የምትወቀስበት እና ክርስቲያኖችም ሳይቀር የሚወቀሱበት ለማጥናት፣ ለእውቀት፣ ለምርምር፣ በዙሪያቸው ያለውን ነገር አጥንቶ መርምሮ ምንድነው ብሎ ከዛ ለማወቅ የሚደረገው ጥረት አነስተኛ መሆኑ፣ ይሄ ለዚህ ደግሞ ራሱ የቤተክርስቲያን አስተዋጽኦ አድርጋለች ተብሎ መታሰቡም ጭምር ነው። ግን እግዚአብሔር ከመጀመሪያ የፈጠረው ሰው ያለውን ነገር እያየ እየተመለከተ በቃ እየፈራ እንደው ምንድነው በቃ ብሎ እያመለከው እየተንቀጠቀጠ እንዲኖር ሳይሆን የሚያየውን ነገር እንዲያጠናው እንዲመረምረው። ምድርን እኮ ግዟት ሲል እኮ እግዚአብሔር ቃል ይሄ ማለት ንፋስ ሲያይ፣ ማዕበል ሲያይ፣ የባህር ሞገድ ሲያይ፣ ፀሐይን ሲያይ፣ ከዋክብትን ሲመለከት፣ የምድር አራዊትን ሲያይ፣ በአጠቃላይ በምድር ላይ ያሉ ሁኔታዎችን ሲመለከት፣ እንስሳቱን፣ እጽዋቱን ሲያይ፣ በባህር ውስጥ ያለውን፣ በየብስ ላይ ያለውን፣ በአየር ላይ ሲመለከት እንዲጠይቅ ምንድነው እንዲመረምር እንዲያጠናውና ወደ እውቀት እንዲደርስ የእግዚአብሔር በጎ ፈቃድ inquire እንዲያደርግ። That's what the Lord እግዚአብሔር እኮ ለነዛ አራዊት ወደ አዳም ላመጣቸው እንስሳት እኮ ስም ሊያወጣላቸው እኮ ይችል ነበር እና አዳምን ሊያስጠናው ይችል ነበር። ይሄ ማለት እንዲህ ነው፣ ይሄ ማለት ደግሞ እንዲህ ነው ብሎ ሊያስጠናው ይችል ነበር። እንደዛ ነው ራሱን ጠይቆ ፈልጎ መርምሮ እንዲያገኘው ጭምር ነው ያደረገው። ስለዚህ ለትምህርት ራሱ ለምርምር ለጥናት ራሱ ትልቅ መሰረት ነው የሚጣለው። የሰው ልጅ እንዲህ አይነት ባህሪ ምንድነው የሚጠይቅ፣ የሚያጠና፣ የሚመረምር፣ ይሄ ነገር ምንድነው እንዲህ ተደርጎ ነው የተፈጠረው። እንደምታውቁት ይሄ የሰው ልጅ ከሌሎች አራዊቶች ሁሉ ይለየዋል። እንደዚህ አይነት ፍላጎት ያለው ወይም ደግሞ በዚህ መንገድ እያጠና እየመረመረ እውቀትን እየቀመረ በአንድ እውቀት ላይ ሌላ እውቀት እየጨመረ የሚሄድ ፍጥረት በዓለም ውስጥ የለም፣ ሰው ብቻ ነው። ይሄ ደግሞ የሆነበት ትልቁና ዋናው ምክንያት እግዚአብሔር የፈጠረው ሰው ግብረ ገባዊ ወይም ደግሞ በጽድቅና በቅድስና የሚኖር የሚመላለስ፣ ክፉና መልካም የሚለይ ብቻ ሳይሆን የሚያውቅ እውቀት ያለው በየትኛውም የማህበረሰብ የእውቀት ዘርፎች ውስጥ ገብቶ የሚያጠና ጭምር። እንዲህ ባደረግን ቁጥር፣ እውቀትን በጨመርን ቁጥር፣ እውቀትን እያዳበርን በሄድን ቁጥር የእግዚአብሔር መልክ ነው በእኛ ውስጥ እየተገለጠ ነው። ዛሬ የምናያቸው እኮ የሰው ልጆች ግኝት የሚያሳዩት የሰው ልጅ ትልቅነት እኮ አይደለም፣ የፈጣሪውን የሰሪውን ነው። ሰው የሰራው ነገር እንዲህ ትልቅ ከሆነ፣ እንዲህ የምንደመምበት የምንደነቅበት ከሆነ፣ በሰው እጅ የተደረጉ ነገሮችን እያየን ሰው እንዴት ይሄን ሊያውቅ ቻለ፣ እንዴት ሊደርስበት ቻለ የምንገረም ከሆነ ይልቁኑ ሌላ የሚያስገርም ምስጢር ከዚህ ጀርባ አለ። ይሄንን ሰው የፈጠረ የሰራ አለ። ምን ያህል ጠቢብ እንደሆነ ምን ያህል አዋቂ እንደሆነ መገመት እንችላለን። ስለዚህ ሰው ለማወቅ ለማጥናት ለመመርመር ፍላጎት ሊኖረው የቻለበት አንዱ ምክንያት በውስጡ የተቀመጠ የእግዚአብሔር መልክ ስላለ ነው። ይሄ ደግሞ ከሌሎች እንደተናገርኩት ከሌሎች እንስሳት ወይም አራዊት ሁሉ የተለየ ያደርገዋል።
በግብርና ስራ ውስጥ እንዴት ምርታማ እንደነበር፣ እንዴት productive እንደነበረ ስናይና ስንመለከት ረሃብ ባለበት፣ ዝናብ እጥረት ባለበት ጊዜ ዘርቶ 100 እጥፍ አጨደ ስንል እግዚአብሔር ለእነዚህ ሰዎች የሰጠውን ጥበብ፣ ያዕቆብ እነዛን በጎች ወስዶ እንዴት ያረባ እንደነበር፣ እንዴት ይረቡለት እንደነበር ስንመለከት እግዚአብሔር ራእይ ሰጥቶት፣ ጥበብ ሰጥቶት፣ ከእግዚአብሔር ጥበብ መስጠት፣ ከእግዚአብሔር መባረክ፣ እግዚአብሔር ጥበብን በውስጡ ከማስቀመጡ የተነሳ የተገኘ ነው። አብርሃም በቤቱ ያሉትን ወደ 318 የሚሆኑ ባሮችን ይዞ በሶስት ምድብ ከፍሎ ከአምስት ነገስታት ጋር ተዋግቶ ሲያሸንፍ እኮ እንዲሁ ዝም ብሎ ከእግዚአብሔር ከእሱ ስለነበረ ብቻ ሳይሆን እግዚአብሔር ልዩ የውጊያ ስትራቴጂ ጥበብም ጭምር በውስጡ ስላስቀመጠ ጭምር ነው። እግዚአብሔር የሰጠው ጥበብም ጭምር እዛ ውስጥ እንዳለ መገንዘብ እንችላለን። ዮሴፍ ወደ ግብጽ ሲወርድ የፈርዖንን ህልም ሲፈታ እና ከህልሙ መፍራት የተነሳ ሰባት የጥጋብ ዘመኖች እና እንደገና ደግሞ ሰባት የረሃብ ዘመኖች እንደሚመጡ፣ ከዛ የተነሳ ምን እናድርግ አንተ ጥበብ ያለብህ እውቀት ያለብህ ሰው ብለው በግብፁ ላይ እንዴት እንደሾመው፣ እንዴት ቁጠባን ለግብፃውያን እንዳስተማረ እና ግብፅን ብቻ ሳይሆን በዛ ዘመን የነበረውን ዓለም ከጥፋትም ጭምር ሳይቀር እንዴት እንደታደገ ስንመለከት እነዚህ ሰዎች እንዲሁም ዝም ብሎ መንፈሳዊ የሚባሉ ሰማይን ሰማይን እያዩ ብቻ የሚኖሩ ብቻ ሳይሆኑ በነበሩበት ዘመንና በነበሩበት ትውልድ መካከል በእውቀት የተሞሉ፣ ለብዙ ችግሮች መፍትሄ የሚሰጡ፣ ትልቅ ጥልቅ የ military strategy፣ የግብርና እውቀት፣ የከብት እርባታ እውቀት እና ማስተዋል የነበራቸው ሰዎች መሆናቸውን እንመለከታለን። ስለዚህ መጽሐፉን እንዲሁ ላይ ላዩን በምናይበትና በምንመለከት ጊዜ እንዲሁ ሰማያውያን ብቻ አድርገን ልናያቸው ብንሞክርም ግን እነዚህ ሰዎች ባሉበት ማህበረሰብ ውስጥ ሌላው ሰው በከፍተኛ የምርት ምርታማነት እጦት ምክንያት ሲሰቃይ ሲቸገር፣ ይስሐቅ ግን እንዴት እንደበረታ፣ እንዴት ምርታማ እንደሆነ፣ ያዕቆብ በላባ ቤት ውስጥ ከብት በሚያረባበት ጊዜ እንዴት አድርጎ በጥበብ ከብቶችን እየተንከባከበ ማርባት እንደሚችል። ስለዚህ እግዚአብሔር የግብርና እውቀት ጥበብ የሚሰጥ አምላክ፣ የ military strategy የሚሰጥ አምላክ፣ አንድን ሀገር አይደለም ዓለምን ከጥፋት ለማዳን የሚችል ብልሃትና ዘዴ የሚጨምር አምላክ መሆኑን በግልጽ ከዚህ ታሪክ መመልከትና ማየት እንችላለን። ይሄው ህዝብ የአብርሃም ዘር ነው የምንለው እስራኤላውያንም እግዚአብሔር ከግብጽ ከባርነት ቤት ካወጣቸው በኋላ በሙሴ በኩል የገለጠውም ስርዓት ቢሆን በዙሪያቸው ላሉ ህዝቦች ጥበበኛ እና ጻድቅ መሆናቸውን የሚያሳይ ነው። ሁለት ነገሮችን አብሮ የሚይዝ መሆኑን አትርሱ። Wisdom with righteousness። አሁን በብዙ ትኩረት የምናደርገው righteous ለመሆን ወይም ነገሮችን በትክክል ለማድረግ፣ ግን the wrong thing ወይም ትክክል ያልሆነን ነገር፣ the wrong concept, we can do it in the right way። ፈረንጆቹ doing things right፣ ነገሮችን በትክክል ማድረግና doing the right thing፣ ትክክለኛው ነገር ማድረግና ነገሮችን በትክክል ማድረግ ልዩነት አለው ይላሉ። Doing the right thing ትክክለኛው ነገር ማድረግ ማለት፣ doing things right ግን ስህተትም ቢሆን ትክክልም ባይሆን በትክክለኛው መንገድ ልናደርገው እንችላለን። We can do something wrong፣ wrong የሆነ ነገር in a righteous way ልናደርገው እንችላለን ማለት ነው። ስለዚህ የሚያስፈልገን ጽድቅ ብቻ አይደለም፣ ጥበብም ጭምር ያስፈልገናል። ይሄ ማለት የጽድቅን አስፈላጊነት ለማሳነስ ብዬ ሳይሆን የጎደለን እንደ ክርስቲያን በጽድቅ የምንኖር ብቻ ሳይሆን በጥበብም የምንኖር፣ ጥበብ ደግሞ ስንል ለአንድ ለመንፈሳዊ ብለን ለምንለው የህይወታችን ክፍል ብቻ ሳይሆን ለየትኛውም የእውቀትና የትምህርት ዘርፍ ሁሉ የሚያገለግል፣ የሚጠቅም፣ የሚረዳ ጥበብ ሁሉ ማለት እንደሆነ ከግምት ሊገባ ይገባል። እግዚአብሔር ስለ እነዚህ ህዝቦች ሲናገር በዘዳግም መጽሐፍ ምዕራፍ 4 ከቁጥር 6 እስከ 8 ይህንን ነው የምታገኙ። ህዝቡ ጥበበኛ እንደሆነ፣ ጻድቅ ነው። Even በዙሪያቸው ያሉ observing nation እያዩና እየተመለከቱ ከነሱ ትምህርት እንዲወስዱ፣ ከቅድስናቸው ከጽድቃቸው ብቻ ሳይሆን ከብልሃተኝነታቸው፣ ከቤት አያያዛቸው፣ ከአስተራረሳቸው፣ ከአስተዳደራቸው፣ ከቤት አሰራሮቻቸው፣ ከትምህርት ስርዓቶቻቸው፣ ከልጅ አስተዳደጎቻቸው፣ ከጤና አጠባበቃቸው፣ ከአገልግሎታቸው፣ ከማህበራዊ ግንኙነቶቻቸው እና ከመሳሰሉት ነገር ጭምር ሳይቀር ልምድ እንዲወስዱ፣ እውቀት እንዲወስዱ እግዚአብሔር ይህንን treasure of knowledge፣ ይህን የእውቀት ሀብት በዚህ ህዝብ ውስጥ ያስቀምጥ ታያላችሁ፣ ትመለከታላችሁ። እና በአንድ ጸሐፊ፣ አሁን ለጊዜው ስሙ አልመጣልኝም፣ ግን The Gift of the Jewish to the World የሚል መጽሐፍ አለ እና በጣም ያስገርም ብዙ ነገሮች ብዙ አሁን ብዙ በዓለም ዙሪያ የምናያቸው የምናያቸው ነገሮች ከጥበብ፣ ከእውቀት፣ ከሳይንስ፣ ከምርምር፣ ከማህበራዊ ህይወት፣ ከስነ ምግባር ጋር ተያይዘው የምናገኛቸው ብዙ ጉዳዮች በዛ ዘመን እግዚአብሔር ለዛ ህዝብ በአደራ ከሰጠው ጥበብ ጋር፣ እውቀት ጋር የተያዘ መሆኑን ይናገራል። እግዚአብሔር ያንን ጥበብ በዛ ጨለማ ምንም ነገር almost ዓለም በጨለማ ውስጥ ህዝብ ሁሉ ጣዖትን በሚያመልክበት ጊዜ በእጅ የተሰራ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይሄድን ነገር አምላክ ነው ብሎ በሚያመልክበት በድቅድቅ ጨለማ ውስጥ በመካከላቸው ወረርሽኝ ቢነሳ እንዴት መከላከል እንደሚችሉ በማያውቁበት፣ የግብርና ምርታቸው እንዴት እንደሚያሳድጉ፣ ልጆችን እንዴት እንደሚይዙ፣ ማህበራዊ ግንኙነታቸው እንዴት መሆን እንዳለበት፣ ሌሎች ሌሎቹም በሚሆኑ ጉዳዮች ላይ ምንም እውቀት ይሄ ነው የሚባል ከዚህ ግባ የሚባል ትክክለኛ እውቀት ባልነበረበት በዛ ጊዜ ውስጥ እግዚአብሔር ለዚህ ሕዝብ የሰጠው እውቀት የሚያስደንቅ ነበር። ተመልከቱ። ለምሳሌ የእስራኤልን የጤና አጠባበቅ እውቀት ተመልከቱ። በመካከላቸው በሽታ እንዳይስፋፋ፣ ወረርሽኝ እንዳይስፋፋ ከሰፈር ውጭ በሽተኛን ማቆየት፣ ከሰውነት ከሚወጣው ፈሳሽ ጋር አለመነካካት፣ ቤትን በንጽህና መያዝ፣ እጆችን መታጠብ፣ በትክክል ሲጸዳዱ ቆፍረው እንዲቀብሩ ማድረግ፣ እነዚህ እውቀቶችና ልምዶች እኮ ሙሴ ከግብጽ የተማራቸው አይደሉም። ግብጽ እንዲህ አይነት ሁኔታ ሲፈጠር ምን እንደሚደረግ በማያውቅበት በዛ ዘመን ውስጥ ነው ሙሴ ይህንን የተማረው ከእግዚአብሔር መንፈስ። አሁን አንድ የሕክምና ባለሙያ ይሄን በሚመለከት በተለይ የጤና አጠባበቅን እውቀት በሕጉ መጽሐፍ ውስጥ የምናገኛቸውን ጤናን በሚመለከት አጠባበቅን በሚመለከት የሚናገር እውቀት አንስቶ ምን ይላል? ይሄ የጤና አጠባበቅ እውቀት ሙሴ የነበረው በተለይ ወረርሽኝ እና የመሳሰሉት ጉዳዮች በብዛት ሰው የሚያልቅባቸው በዛ ዘመን infectious የሆኑ የበሽታዎች ስለነበሩ ከዛ አንጻር እግዚአብሔር በሙሴ በኩል የገለጠው እውቀት ይላል ከዘመናዊ አስተሳሰብ ጋር ከአንዱም ጋር እንኳን የማይጋጭ እንደሆነ ይናገራል። እንግዲህ ይሄ እውቀት በዓለም በምድር ዙሪያ በሌለበት ጊዜ ይሄ እውቀት በእጅን ታጥቦ ንጽህና መጠበቅ፣ ወደ ሲገቡ እጅን መታጠብ፣ ታውቃላችሁ ከንጽህና ጋር በጣም የተያያዙ ብዙ ህጎች አሉ። ሲጸዳዱ ለምሳሌ በየመንገዱ አይጸዱ፣ ግን ከጸዱ ይቀብሩ፣ ይቆፍሩ። የሞተ ሰው ሲቀበር ለምሳሌ ሰዎቹ ከሰፈር ውጭ እንዲቆዩ፣ ወደ ህዝብ ከመቀላቀል እንዲታጠቡ፣ ከተለያዩ ከሰውነት ከሚወጡ ፈሳሾች ጋር እንዳይነካኩ። አሁን በቅርብ እንኳን የምናውቀው ኢቦላ ቫይረስ አሁን በምዕራብ አፍሪካ የምታዩት እኮ እንደዚህ ከመነካካት ጋር ተያይዞ የሚተላለፏቸው በዛ ዘመን በዛ ጊዜ እንዲህ አይነት የመሳሰሉ quarantine የመሰሉ የቆዳ በሽታዎች በመነካካት ወደ ራሱ የሚሄዱ ሲኖሩ እንዲቆዩ ከሰፈር ውጭ መደረግ እና የመሳሰሉት ጉዳዮች እግዚአብሔር ህዝቡን ከእንዲህ አይነት አደጋ ለመከላከል አይደለም። የሚገርም promise ነው እግዚአብሔር ጋር እኔ የምላችሁን የምናገራችሁን የማዛችሁን እያንዳንዱን ነገር ብትጠብቁ I will no more I will not bring any of the diseases of Egypt፣ ከግብጽ በሽታ አንዱንም ጭምር አላመጣም። ይሄ ማለት ስለ ጸለያችሁ እያለ ታጠቡ ስላችሁ የምትታጠቡ ከሆነ፣ ከሰፈር ውጭ ይቆይ ያልኳችሁ የምታቆዩ ከሆነ፣ ቅበሩ ያልኳችሁ የምትቀብሩ ከሆነ፣ ከዚህ ፈሳሽ ጋር አትነካኩ የማትነካኩ፣ እኔ የምሰጣችሁ ይሄን መብል ተግባራዊ የምታደርጉ ከሆነ ግብጽ ያያችሁት አይነት በሽታ በእናንተ መካከል አይኖርም ብሎ እግዚአብሔር promise ሲገባላችሁ ትመለከታላችሁ። ስለዚህ ለዛ ህዝብ ከግብጽ ከባርነት ቤት ለወጣው ህዝብ እንኳን እግዚአብሔር የሰጠውን እውቀት ተመልከቱ። መቅደሱ በሚዘጋጅበት ጊዜ በጥቅም ላይ ያሉ የ engineering እውቀት፣ የህብረ ቀለማት እውቀት፣ የኬሚስትሪ እውቀት፣ የዲዛይን እውቀት፣ እነዚህን በምትመለከቱበት ጊዜ እግዚአብሔር የጥበብ አምላክ መሆኑን የማስተዋል መሆኑን ትገነዘባላችሁ። በሚቀጥለው ሳምንት ከዚህ አሁን ካቆምንበት ደግሞ እንቀጥላለን።